ሴራውና አፈናው ቀጥሏል። ከፍተኛ የሆነ የሰው ሕይወት እየጠፋ ነው፣ እየተገደሉ ነው። እስከ ሕይወቱ ድረስ ሰው ታስሮ ገደል እየሄደ ነው። ማሳደዱ ማፈናቀሉን በጣም ከምንጊዜም በላይ ከፍተኛ በሆነ መልኩ ነው የሚያሳዳቸው ያለው። እኛ ድርድሩ አናምንበትም። ድርድሩ ማናምንበት ደግሞ ከአምና ተሞክሮም ድርድር ተብሎ ተበትነዋል፣ እንደ ዶቄት በነዋል፣ ተነዋል እየተባሉ የነበሩት ሰዎች እንደገና ለተፈናቀለው ህዝብ፣ እዛ ላይ ሆኖ በጠላት እጅ ላለው ማህበረሰብ፣ ለእኛ ለምንታገለው ሰዎችም በአጭር ጊዜ ኦፕሬሽን ተደርጎ ስምሪት ተሰጥቶ ጠላት የአማራ ግዛቶች ለቆ እስኪወጣ ድረስ፣ የአፋር ግዛቶች ለቆ እስኪወጣ ድረስ መደምሰስ፣ ኦፕሬሽን መስጠት፣ ክረምቱ ሳይመጣ አሁን ፀሐይ ያለች ብንጠቀምበት የተሻለ መፍትሄ ይሆናል ብለን እናስባለን። በሁለተኛ ደረጃ ሰራዊቱ ራሱ ዝናብ ሆኖ የምንዋጋውና አሁን የምንዋጋው አሁኑ ነው የተሻለ የሚሆነው ለሁሉም ጥምር ጦሩ ማለት ይቻላል። ለእነሱ ደግሞ የተሻለ advantage በጽና በአንዳንድ ነገሮች የሚጠቀሙበት ነገር ስላለ ዝናቡ እነሱ ይጠቀሙበታል። ለእነሱ ጥሩ advantage ነው የሚሆነው። በከፍተኛ ሁኔታ ግን አዳርቃይ በተኩስ ነው ሲነውጧት የሚውሉ። ስልጠናው በቡድን መሳሪያ የታገዘ ስልጠና የሚሰለጥኑ ያለው እና ይህ ስምምነት የማዘናጊያ፣ እነሱ እንዲደራጁ እኛ እንድንዘናጋ ለማድረግ የሚጠቀሙበት ዘዴ ነው። አጠቃላይ የአማራ ጠላት እንደመሆኑ አውቀን ማጥፋት አለብን። በተለይ ግን ጎንደሬው ነፍጡን አንግቦ ትጥቁን አጥብቆ ስንቁን ይዞ ክረምቱ ሳይመጣ ይህን ጠላት እስከ ተከዜ ድረስ ለማስወገድ መዘጋጀት አለበት ብለን እናስባለን። ካልተደራጀን ካልመከትን ጠላት እንደገና ወረራ ለማድረግ የተዘጋጀ ነው ያለ። ከፍተኛ ስልጠና ሰልጥኗል። ከፍተኛ የሰው ኃይል ቁጥር ይዞ መጥቷል። ቁጭት አላቸው። ጎንደርን ሳንደፍር ጎንደርን ሳንይዝ በመመለሳችን እያሉ እሪ ነው የሚሉ። ይሄ የአማራ ግዛቶች ጠለምት፣ ራያና ወልቃይት ባሉበት ይቀጥሉ የሚባል አስተሳሰብ ካለ አደጋ አለው። አደጋው ደግሞ ለአማራ ብቻ አይደለም፣ አብሶ ለፌዴራል መንግስቱ ትልቅ አደጋ ይኖረዋል።
አሁን ያሉበትን ሁኔታ መረጃ እያገኛችሁ ከሆነ በምን ሁኔታ ነው ያሉት? ለ8 ወራት ነፃ ወጥቶ እንደገና ወደ ባርነት ሲገቡ ምን አደረሰባቸው? ከድሮ የከፋ በደል አለ ወይስ ወያኔ ተጸጽቶ በሰላም እንዲኖሩ እያደረገ ነው? ምንድን ነው የሚሰማው ነገር?
አሁን ከተከዜ ወደዚህ ከሐምሌ ወር ጀምሮ ጠላት ከገባ እያደረገ ያለው ተጽዕኖ በአማራው ላይ ከድሮው ለ27 ዓመታት ሲያደርጋቸው ነበሩት ለየት ባለ መንገድ በተቀናጀና በተደራጀ ሴራውና አፈናው ቀጥሏል። ከፍተኛ የሆነ የሰው ሕይወት እየጠፋ ነው፣ እየተገደሉ ነው። ከፍተኛ የሆነ ድብደባ አለ፣ እየተገደሉ ነው። እስከ ሕይወቱ ድረስ ሰው ታስሮ ገደል እየሄደ ነው። ማሳደዱ ማፈናቀሉን በጣም ከምንጊዜም በላይ ከፍተኛ በሆነ መልኩ ነው የሚያሳዳቸው ያለው። ያስገድዶ መድፈር፣ የንብረት ዘረፋው አጠቃላይ ሁለገብ በሚባል ደረጃ አማራው የማሳቀቅ፣ አማራው የማውደም፣ የዘር ማጽዳት ስራ እየሰሩ ነው ያለው ከሐምሌ ወር ጀምሮ እስካሁን ድረስ ማለት ነው። ይሄ ደግሞ ምንድን ነው? ለ8 ወራት ነፃ ወጥቶ የነበረው ማህበረሰብ አገራችን ገባን፣ ከጎንደር ተደመርን፣ ከአማራው ተደመርን፣ ነፃ ወጣን፣ አማራ ሆነ ብሎ ደስ ብሎት የነበረው ከመከላከያው ልዩ ኃይሉ ፋኖ ጋር የነበረው እንቅስቃሴ ደስ የሚል ነው የነበረው። የ8 ወር ደስታው ግን ተቀምቶ እንደገና ለሲቃይና ለመከራ ተዳርጓል። ያን በእነሱ ግዛት የነበረው ብቻ ሳይሆንም አሁን ጭራሽ ጨምሮ እና አድርቃይ አማራ ሲመራቸው የነበሩ በአማራ ክልል ሲተዳደሩ የነበሩ ቦታዎች ለደጃች ሜዳ ጭምርት በጠላት እጅ ነው ያሉት። አብሶም በእነዚህ ቦታ ላይ ከፍተኛ የሆነ የንብረት ማውደምና ዘረፋ ላይ ተካሂዷል። ተቋም የሚባል አታገኙ፣ ወድመዋል፣ ጠፍተዋል። የግለሰብ ንብረት ከብት፣ ፍየል ወድሟል። እያረዱ ነው የሚበሉት። እና አካሄዳቸው በጣም በከፋ ደረጃ ነው ተቀናጅተው እየወረሩንና እያጠፉን ነው ያለው።
አሁን ምን መደረግ አለበት? መንግስት የተኩስ አቁም አውጇል። ለድርድርም አማራጭ መንገድ እንደሆነ በሩ ክፍት መሆኑን በተደጋጋሚ እየተናገረ ነው። ምን ቢሆን ነው ለእነዚህ አካባቢዎች የሚሻለው? ድርድሩ ነው ወይስ ምን ተደርጎ ሰላማቸውን ሊያገኙ ይችላሉ?
እኛ ድርድሩ አናምንበትም። ድርድሩ ማናምንበት ደግሞ ከአምና ተሞክሮም ድርድር ተብሎ ተበትነዋል፣ እንደ ዶቄት በነዋል፣ ተነዋል እየተባሉ የነበሩት ሰዎች እንደገና ተደራጅተው መድፍ፣ ዙ 23፣ ሞርተርና ድሽቃቸው ወልውለው ለወረራ ተዘጋጅተው ነው የመጡ። ያ ወረራ ደግሞ መንስኤው ምንድን ነው ሲባል ያ የአምናው የተኩስ አቁም ስምምነት ያመጣው ጦስና መዘዝ ነው። ስለዚህ አሁንም ደግሞ ይህ የተኩስ አቁሙ የሚሳካ አይመስልም። ሰዎቹ በውይይት በምክክር ለሰላም ዘብ ይቆማሉ ብለን አናስባቸውም። አስተሳሰባቸውም አገር መበተን፣ አገር ማጥፋት፣ አገር መረበሽ እስከሆነ አሸባሪ እስከሆኑ ድረስ ለእነዚህ በውይይት መደራደሩ የበለጠ እነሱ ተደራጅተው አማራንና አፋርን እንዲሁም ኢትዮጵያንን እንዲጎዱ የከፋ ችግር እንዲደርስ እድል መስጠት ነው ብዬ ነው የማስበው። የተሻለ ነው ብለን የምናስበው ግን እንደ መፍትሄ ለተፈናቀለው ሕዝብ፣ እዛ ላይ ሆኖ በጠላት እጅ ላለው ማህበረሰብ፣ ለእኛ ለምንታገለው ሰዎችም በአጭር ጊዜ ኦፕሬሽን ተደርጎ ስምሪት ተሰጥቶ ጠላት የአማራ ግዛቶች ለቆ እስኪወጣ ድረስ፣ የአፋር ግዛቶች ለቆ እስኪወጣ ድረስ መደምሰስ፣ ኦፕሬሽን መስጠት ነው የተሻለ የሚሆነው። ያለማድረግ ደግሞ በቂ የሆነ መከላከያ ሰራዊት ኃይል አለ። በቂ የሆነ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚኒሻ አለ። እንታገላለን፣ እንሞታለን፣ አገር ነፃ እናወጣለን ብለን ተሰልፈን ጫካ ላይ ያለ ነው። 9 ወራችን ነው ከወጣ ነው። ሀምናው ጋር ስደምረው የ2 ዓመታችን 2013 ጀምረን ጫካ ላይ፣ በረሃ ላይ፣ መከራ ላይ ነው ያለው። ስለዚህ እነዚህ አውሬዎች፣ እነዚህ አሸባሪዎች፣ የትህነግ ቡድን ካልጠፋ ሰላም አይኖርም። ለሰላም ደግሞ እነዚህን የመደምሰስና የማጥፋት ኦፕሬሽን የማያዳግም ስራ መሰራት አለበት። አሁን በራብና በሲቃይ በመጠለያ የሚገኘው የተፈናቃዩ ህዝብ መፍትሄ የሚያገኘው ወደ ቀዬው፣ ወደ ቤቱ፣ ወደ ኑሮ የሚመለሰው አገር ነፃ ሆኖ ጠላት ተደምስሶ ወደ ቤቱ ስናስገባው ነው። ይህም ስንል ዝም ብለን አይደለም። ተፈናቃዩ 15 ኪሎ ስንዴ እየተሰጠ ህይወቱ ሊመራ አይደለም። ለመንግስትም የበለጠ ሸክም ነው የሚሆነው። ለመንግስትም እንደ መፍትሄ የሚሆነው ነፃ ወጥቶ እነዚህ የተፈናቀለው ማህበረሰብ ወደ ቀዬው እንዲመለስ፣ መልሶ ማቋቋም እንዲኖር፣ ክረምቱ ሳይመጣ አሁን ፀሐይ ያለች ብንጠቀምበት የተሻለ መፍትሄ ይሆናል ብለን እናስባለን። ክረምቱ ከመጣ የበለጠ ለጠላት ጥሩ advantage ያገኛል ወይም አጋጣሚው መልካም ይሆናል ለጠላት። ዝናቡ ከመጣ ደግሞ ለእኛ አጋጣሚው ከባድ ነው። አንደኛ የተፈናቀለው ማህበረሰብ በዱር በገደሉ በኬንዳ በዳስ እያለ ዝናብ ከመጣ ለተለያየ በሽታዎች ይጋለጣል። ዝናቡ ራሱ በሽታ ነው የሚሆነው። ብርዱ፣ ጭቃው ራሱ በሽታ ነው የሚሆነው። ረሃብ አለ፣ መድኃኒት የለም። በሁለተኛ ደረጃ ሰራዊቱ ራሱ ዝናብ ሆኖ የምንዋጋውና አሁን የምንዋጋው አሁኑ ነው የተሻለ የሚሆነው ለሁሉም ጥምር ጦሩ ማለት ይቻላል። ለእነሱ ደግሞ የተሻለ advantage በጽና በአንዳንድ ነገሮች የሚጠቀሙበት ነገር ስላለ ዝናቡ እነሱ ይጠቀሙበታል። ለእነሱ ጥሩ advantage ነው የሚሆነው። ለእኛ ግን ገበሬውም እንዳያዘምር እንዳያርስ ሁለተኛ ጉልበት ሊነቀል ነው። የተሻለ የሚሆነው ተለብሎ ገበሬውም ወደ እርሻው እንዲመለስ እንዲያዘምር። የአማራው ኢኮኖሚ ከጊዜ ወደ ጊዜ እየሞተ ነው። ምክንያቱም እነሱ ከድሮ አነሳሳቸው ሲነሱ ከ1967 68 ዓመተ ምህረት 72 ዓመተ ምህረት ላይ ጀምሮ የሚያደርጓቸው የነበሩ የማኒፌስቶ ቀረጻ አማራ በሁለገብ የማዳከም ስራ ነው። ያ ማኒፌስቷቸው ደግሞ በተግባር አሁን እየተገበሩት ነው ያለው። አማራን እየገደሉት ነው፣ እያሳደዱት ነው፣ እያፈናቀሉት ነው። አማራ በኢኮኖሚ እያሽመደመዱት ነው። አማራ ከቀዬውና በየቦታው በደሙ በማንነቱ በርስቱ በየቦታው እየተፈናቀለ ነው። አሁንም የአማራ ገበሬ ሳያርስ መልሶ ለ2015 የሰብል ወቅት ጊዜው እንዳያልፈው መንግስት አጭር ጊዜ መፍትሄ እንዲሰጠን እንፈልጋለን።
ትህነግ ይህንን የተኩስ አቁም ለምን ጉዳይ እየተጠቀመበት ነው? መረጃ ታገኛላችሁ?
ትህነግ ይሄ የተኩስ አቁም የሚጠቀምበታል ብለን የምናስበው እኛ ከምንሰማቸው information ኖች ወይም መረጃዎች እና ከምናያቸው አንዳንድ የእንቅስቃሴ አይነቶች የመልሶ ማቋቋምና መደራጀት ነው የተጠቀመበት ያለ እሱ። ይህም ሲባል ምንድን ነው? እኛ በር ማርያም ላይ ያለን፣ እነሱ አዳርቃይ ላይ አሉ። አሁን አዳርቃይ ላይ ሆኖ የተኩስ አቁም ስምምነት እንፈልጋለን እናደርጋለን እያሉ በከፍተኛ ሁኔታ ግን አዳርቃይ በተኩስ ነው ሲነውጧት የሚውሉ። ስልጠናው በቡድን መሳሪያ የታገዘ ስልጠና የሚሰለጥኑ ያለው እና ይህ ስምምነት የማዘናጊያ እነሱ እንዲደራጁ እኛ እንድንዘናጋ ለማድረግ የሚጠቀሙበት ዘዴ ነው። ካምናም ይታወቃል። መቀሌ ላይ መከላከያ ወጥቶላቸው መጣ። እነሱ በሚገባ ደረጃ ተደራጁ። ዘንድሮም አሁን ከታህሳስ ጀምሮ ይኸው ተኩስ ቆሟል። ለ3 ወራት ያክል ነው ተኩስ ቆሞ ያለ። አሁን እነሱ በበቂ ደረጃ የሚባል እየተደራጁ ነው። እንደገና ዳግም ወረራ ለማድረግ ዝግጅት ላይ ነው ያሉት እና ይጠቀሙበታል የምንለው እኛ ይሄ የተኩስ አቁም ስምምነቱ አንድ ለዓለም አቀፍ ያለው የዓለም አቀፍ ተጽዕኖ የኢትዮጵያ መንግስት የበለጠ ተጽዕኖ እንዲሆንበት እነሱ ሰላም ፈላጊ እንዲመስሉ፣ በሁለተኛ ደረጃ ደግሞ አደረጃጀታቸው በተለያየ መንገድ አደራጅተው ሴራቸውና ተንኮላቸው እንዲቀጥሉ እየተጠቀሙበት እንዳለ ነው እንረዳው እኛ።
ህዝቡ ምን ያህል በተለይ የሰሜን አካባቢ ህዝብ፣ የጎንደር አካባቢ ህዝብ ለድጋሚ ወረራ እንዳይጋለጥ፣ ጥቃት እንዳይፈጸምበት፣ ድጋሚ ውርደት እንዳይመጣ ምን ያህል ፋኖዎችንስ በምን መልኩ ያግዝ?
የጎንደር ህዝብ እና የሰሜኑ ህዝብ ምን ያድርግ ለሚለው ጥያቄ ተደራጅቶ መመከት አለበት። የጎንደር ህዝብ ጀግና ነው። አምና ባደረግነው የጀግንነት ተጋድሎ ነው ጠላት ከጭና ደርሶ እንዲመለስ ያቀጡት ቅጣትን ተቀጥቶ እንዲመለስ የተደረገው። ስለዚህ ከዛ በበለጠ ደግሞ ተደራጅተን መመከት አለብን። የጎንደር ብቻ ሳይሆን አጠቃላይ የአማራው ህዝብ መረዳዳት አለበት። ይሄ ጠላት የጎንደር፣ የወሎ፣ የጎጃም፣ የሸዋ ብለን የምንተወው ሳይሆን አጠቃላይ የአማራ ጠላት እንደመሆኑ አውቀን ማጥፋት አለብን። በተለይ ግን ጎንደሬው ነፍጡን አንግቦ ትጥቁን አጥብቆ ስንቁን ይዞ ክረምቱ ሳይመጣ ይህን ጠላት እስከ ተከዜ ድረስ ለማስወገድ መዘጋጀት አለበት ብለን እናስባለን። በተለይ ደግሞ ፋኖ ሚሊሻውና ልዩ ኃይሉ ከምንጊዜም በላይ በተደራጀና በተቀናጀ መልኩ መታገል አለበት። በዚህ መልኩ ከታገለ ደግሞ በእርግጠኝነት ነፃ ማውጣት፣ ማጥፋት፣ ማውደም ይችላል ይህን ጠላት። እና በዚህ አጋጣሚ ወጣቱ ወደ ፋኖና ወደ ልዩ ኃይሉ ወደ መከላከያው በመቀላቀል ሁለገብ ትግል በመታገል በመደራጀት ይህን ጠላት ለመጨረሻ እንድናጠፋው ጥሪያችን ማስተላለፍ እንፈልጋለን። ዝም ብለን አይደለም። ካልተደራጀን ካልመከትን ጠላት እንደገና ወረራ ለማድረግ የተዘጋጀ ነው ያለ። ከፍተኛ ስልጠና ሰልጥኗል። ከፍተኛ የሰው ኃይል ቁጥር ይዞ መጥቷል። ቁጭት አላቸው። ጎንደርን ሳንደፍር ጎንደርን ሳንይዝ በመመለሳችን እያሉ እሪ ነው የሚሉ። ነገ ነገ ወዲያ እኛ በቁማችን እያለን ጎንደር አናስይዛትም። የፈለገው መስዋዕት ይከፈላል። አብሶም ግን እስከ ተከዜ ድረስ እኛ ለማስወገድ ከቻልን ደግሞ እዛ ማዶ ተሻግረን እነሱ እንዳደረጉት እንኳ አስከፊና ብልግና የተሞላበት ስራ ባንሰራ፣ ይህ ሽብር ቡድን ግን አይቀጡት ቅጣት ለመቅጣት ተከዜ ማዶ ጭምርት ለመሻገር በስነ ልቦና መዘጋጀት አለብን። ሁሉም አማራ ለጦርነት፣ ለነጻነት፣ ለህልውና ትግላችን መዘጋጀት አለብን እናስባለን።
በተለያዩ አጋጣሚዎች በሚዲያ የወጣ ነገር አለ። የተለያዩ ሰቆቃዎችን፣ የተለያዩ ግፎችን ፈጽመዋል ተብሎ በጦርነቱ ያደረሱት ነገር ይነገራል። በቦታው በግንባሩ የነበራችሁ ሰዎች እስኪ ካያችኋቸው ግፎች፣ ካያችኋቸው ሰቆቃዎች አማራን ለማዋረድ ምን ያህል እንደሄዱ፣ አንዳንድ ቦታ ላይ ቤቱን ሁሉ መቃብር እስከ ማድረግ እንደደረሱ የሰማነው ነገር አለና እስኪ ያያችሁትን የተወሰነ ነገር ከጦርነቱ ጋር ተያይዞ።
ጦርነቱ ጋር ተያይዞ ያለው ተጽዕኖ የሃይማኖት አባቶች ታርደዋል፣ ተገለዋል። ህፃናቶችና እናቶች ተቀጥቅጠው በግፍ ተገለዋል። ለእይታና ለመናገር በሚሰቀጥጥ ደረጃ በጦርነት ህግ የማይደረጉ የማይፈጸሙ የሚባሉት ነገሮች ይህ የትግራይ ቡድን አሸባሪ ቡድን በእኛ ላይ አድርሶታል፣ ፈጽሞታል። ከፍተኛ በሚባል ደረጃ መገደል የማይገባቸው እናቶች፣ ህፃናቶች ሞተዋል። አዛውንቶች ሞተዋል፣ እየሞቱም ነው። አስገድዶ መድፈር በከፍተኛ ደረጃ ብዙ ነገሮች እየተከሰተ ነው ያለው። በአማራው ንብረቱ ላይ የንብረት ዘረፋው በከፍተኛ ደረጃ ተቋም የሚባለው ሁሉ የአማራው ተቋም እነሱ የደረሱባቸው ቦታዎች ላይ አውድመውታል። የትምህርት ቤት፣ የጤና ተቋማት፣ የሕክምና ተቋማት፣ የግብርና ተቋማት፣ አጠቃላይ መንግስታዊ የሆኑና የግለሰብ ሀብቶች ሳይቀር ተመዝብረው ወድመዋል እና ያየናቸው ሂደቶች ሁሉ በጣም አስከፊና አስከፊ ናቸው፣ አሳዛኝ ናቸው። ለመናገር ሁሉም የሚሰቀጥጡ ነገሮች ሁሉ አለ። አስቸጋሪ ነው በጣም።
እነዚህ ሁሉ ግፎች፣ እነዚህ ሁሉ መከራዎች ልዩ ኃይልና ፋኖ ሚሊሻ በተለይ ደግሞ በመጀመሪያው የህልውና ዘመቻ ጊዜ፣ የህግ ማስከበር ዘመቻ ጊዜ በዚህ በደባርቅ ማይጸብሪ ግንባር ላይ የነበረው ሁኔታ በበቂ ሁኔታ ለህዝብ ደርሷል ወይ? መገናኛ ብዙኃን ጎብኝተውታል ወይ? ችግሩ ለህዝብ እንዲታወቅ ሆኗል ወይ? አሁንስ ተፈናቃይን በተመለከተ በበቂ ሁኔታ እየተሸፈነ ነው ወይ የሚለውን ህዝቡስ ምን ይላል ስለ ሚዲያዎች የሚለውን እስኪ ጠቅላላ።
ሚዲያ ላይ እንደሌላው እዚህ የሰሜኑ ቀጠና የጠለምት ግንባር ሚዲያ ሽፋን በበቂ ደረጃ እያገኘ ነው ማለት አንችልም። ይህም ደግሞ በህብረተሰቡም ራሱ እየተናገረ ነው። አብሶም ተፈናቃዩ ሚዲያ ሁሉ የተወነስ ምን አድርገ ነው እስከ ማለት ድረስ ደርሷል። አሁን በቅርብ ጊዜ ራሳችን ሄደን እስከ ባህር ዳር ድረስ አሜኮ የአማራ ሚዲያ ኮርፖሬሽን ሄደን በአካል ተናግረን ወርዶ እስከ ዛይማ እስከ ጮበር በር ማርያም ድረስ ደባርቅ ድረስ ያለው ተፈናቃዩ ዘገባ አድርጓል። ሆኖም ግን ከዛ በፊት በተደራጀና ጥሩ በሆነ ሁኔታ የሚዲያ ሽፋን እያገኘ አልቆየም። የሌሎቹ አካባቢዎች ጥሩ ሚዲያ ያገኛሉ። ይህ ቦታ ግን በሚዲያ ጭምርት የተገለለ፣ ተቆርቋሪ እንደሌለው፣ ሀይባይ የሌለው የሚመስልበት ሁኔታዎች ሁሉ እያየን የቆየ ነው እና የሚዲያ ሽፋን በጣም የተፈናቀለው፣ የተመዘበረው፣ የተቃጠለው፣ የሞተው፣ የተከፋው፣ የተሳደደው ማህበረሰብ ድምፅ መሆን ተገቢነት አለው። ድምፅ አልባ ነው የጠለምት ህዝብ፣ ድምፅ አልባ ነው ሆኖ ያለ እና በዚህ አጋጣሚም የመንግስት ሚዲያዎችም ሆነ የግል ሚዲያዎች የዚህ አካባቢ ህብረተሰብ እየደረሰበት ያለ ግፍና በደል በሚዲያ ላይና በአየር ላይ እንዲውልለት መልእክት ማስተላለፍ እንፈልጋለን። ብዙ ግፎች አሉ፣ ብዙ በደሎች አሉ የሚታዩ ገና እና እነዚህን ተጠናክረው ለወደፊቱ የህብረተሰቡ ችግርና መከራ በደሉ በሚዲያ በአየር ላይ እንዲውልለት መልእክታችን ማስተላለፍ እንፈልጋለን።
መልካም ጥያቄዎችን ከሞላ ጎደል ጨርሻለሁ። ያላነሳነው ግን መነሳት ያለበት ጉዳይ ካለ መጨመር ይቻላል።
መልካም።
በተለይ በዘላቂነት የፖለቲካ ውሳኔ ሰጥቶ ከመፍታት አንጻር ያለው።
አዎ፣ በዋናነት መንግስት ፌዴራል መንግስቱና ክልል መንግስቱ በተቀናጀና በተደራጀ መልኩ ይሄ በጠላት እጅ ተይዞ ያለ አካባቢ ነፃ እንዲያወጣልን እንፈልጋለን። ለማይጠና፣ ለማይውል፣ ለማያድር የተኩስ አቁም ስምምነት ጊዜ መስደድ፣ ጊዜ ማባከን፣ የተፈናቀለው ማህበረሰብና በችግር ላይ ያለው አማራ የመከራው ቀንበርና የመከራው ጊዜያት ማራዘም ነው የሚሆነው። በአጭር ጊዜ እስከ ተከዜ ድረስ የጠለምት ግንባር ነፃ እንዲወጣልን እንፈልጋለን። አምስቱ ወረዳዎች እንዲሁም በራያ በአፋር ያለው ነፃ ያውጣን መንግስት። መልሶ ማቋቋም ላይ ከፍተኛ በሆነ መልኩ ብዙ ክፍተቶች እያየነ ነው። ይሄ መልሶ ማቋቋም መሰራት አለበት ብለን እናስባለን። ህብረተሰቡ ለከፋ ችግር እየተጋለጠ ነው። ለረሃብ፣ በመድኃኒት እጥረት፣ በመጠለያ እጥረት፣ በአልባሳት እጥረት የተፈናቀለው ማህበረሰብ በጣም በችግር ላይ ነው ያለው። አርሶ አደሩ አርሶ የሚያለማበት ወቅት እያለፈ ነው። የ2014-15 የሰብል ወቅት አሁን ካልተዘራ እያለፈ ነው። ይህ የሆነ ማለት ደግሞ ለሚመጣው ዓመት ይህ ማህበረሰብ ለበለጠ ረሃብና ችግር ይወድቃል ማለት ነው። ዝናቡ ሳይመጣ መንግስት ይህን አጭር ጊዜ መፍትሄ ቢያደርግልን የተሻለ ነው ማለት እንፈልጋለን። ህብረተሰቡ ከመንግስት ጎን በመሰለፍ አገሩ ነፃ እስኪወጣ ድረስ፣ ማንነቱና ርስቱ እስኪመለስለት ድረስ፣ አስፈላጊ የሚባለው ሁለገብ ሰላም እስኪሰፍን ትግሉ ተጠናክሮ መቀጠል አለበት። ሁሉም በየአቅጣጫው ተደራጅቶ ተቀናጅቶ የበኩሉ ድርሻና አስተዋጽኦ ማድረግ አለበት። ይህ ጠላት እስኪጠፋ ድረስ ስለ ልማት ስለ ሌላ ነገር ማሰብ ማውራት አያስፈልግም። ቋሚ ጠላታችን ነው። ቋሚ ጠላታችን የህወሓት አሸባሪ ቡድን የትግራይ ቡድን እስኪጠፋ ድረስ አማራ የሆነ ሁሉ ታጥቆ መታገል አለበት። በሚችለው ደረጃ ተዘጋጅቶ ማጥፋት አለበት። መንግስትም በተለይ የክልሉ መንግስት ደግሞ የዜጎቹን ሰላም የማስጠበቅ ግዴታ አለበት። ይህ ኦፕሬሽን እንዳይዘገይ በቶሎ መፍትሄ እንዲመጣ ለማድረግ የክልሉ መንግስት ልዩ ኃይሉና ሚኒሻው ፋኖ አደራጅቶ ግንባር ቀደም ሆኖ ኦፕሬሽኑ መሪ ሆኖ መግባት ነው ያለበት ከጥምር ጦር ከመከላከያ ሰራዊቱ ጋር። ካልሆነ ግን ክረምቱ በገባ ቁጥር ተፈናቃዩ ቁጥር ይጨምራል። የችግሮቹና የመሳደዱ የመፈናቀሉ የረሃቡና የበሽታው የመከራው ቀንበር ከእንቅርት ላይ ጆሮ ደግፍ ነው የሚሆነው። በዚህ ጊዜ ይመለሳል የማይባሉ ብዙ ችግሮች ዘርፈ ብዙ ችግሮች ነው የሚከሰቱብን። ለእነዚህ ግን ጊዜ ሳንሰጥ ቶሎ ወደ መፍትሄዎቹ መግባት አለብን እናስባለን።
እንደ መጨረሻ ጥያቄ ላድርገውና መንግስት እነዚህ በትግራይ ስር የነበሩ ባለፉት 30 ዓመታት አካባቢዎች አሁን በትግራይ ስር ይቀጥሉ የሚል ውሳኔ ቢያሳልፍ ምን ሊፈጠር ይችላል? ምን ሊሰማቸው ይችላል?
እውነት መንግስት የለውጡ መንግስት ከ2010 ጀምሮ ያለው አካሄድ ትክክለኛ ለውጥ ከሆነ ይህ የትግራይ ቡድን ከአዲስ አበባ መቀሌ እንዲገባ የኛ ትልቅ ሚና አለ። የአማራውና የኦሮሞው የተቀናጀ የሁሉም ኢትዮጵያውያን የተቀናጀ ትግል ነው ይህ ቡድን እንዲጠፋ እንዲበተን አድርጎት የነበረ። አሁንም ባለው አሰራር እንኳ እንደገና ቢደራጅና ቢከማቸው፣ ነገር ግን የአማራ ግዛቶች ጠለምት፣ ራያና ወልቃይት ባሉበት ይቀጥሉ የሚባል አስተሳሰብ ካለ አደጋ አለው። አደጋው ደግሞ ለአማራ ብቻ አይደለም፣ አብሶ ለፌዴራል መንግስቱ ትልቅ አደጋ ይኖረዋል። እኛ ቅጥረኛ በ payroll የሚከፈለን ሆነን አይደለም ጫካ ላይ ወድቀን ከመከላከያ ሰራዊቱ ጋር እኩል ተሰልፈን የምንፋለም ያለን።
ምንዋደቅ ያለን ስንት ወገኖቻችን እኮ እየቀበርን ነው፣ ስንት ጀግኖቻችን። ይሄ ደግሞ ምንድን ነው? ይህ ጠላት ከማንኛውም በላይ የአማራ ጠላት ነው። ሲቀጥል የኢትዮጵያ ጠላት ነው። ይህ ጠላት እንዲጠፋ መታገል አለብን ብለን ነው እኛ ይህን ትግል እያደረግን መንግስት የእኛን ጥያቄ አፍኖ አሳልፎ ደግሞ ለአሸባሪና ለወንበዴ ቡድን የሚሰጥ ከሆነ የፌዴራል መንግስቱ ወደ አደጋ የሚጥልበት መንገድ ይመጣል ብለን እናስባለን። ግን ይህ ይሆናል ብለን አናስብም። አይደረግም ነው ብለን የምናስበው እኛ። ምክንያቱም ደግሞ ካሉት ነባራዊ ሀቆች፣ እውነታዎች ይህ ግዛት የአማራ ግዛት መሆኑ እርግጠኛ የሆኑ ማስረጃዎችና መረጃዎች፣ ሰነዶች፣ የሰው ምስክሮችም አሉ። የኢትዮጵያ ብሔር ብሔረሰብ እንኳ አይክድም። የ27 ዓመትና የ30 ዓመት እድሜ የተደረገ አሻጥርና ሴራ ወደ ትግራይ ቀጥሎ ይወሰናል ብለን አናስብም። ከተደረገ ግን አደጋው ለአማራ ሕዝብ ብቻ ሳይሆን፣ ለአማራ መንግስት ብቻ ሳይሆን ለኢትዮጵያ መንግስት፣ ለፌዴራል መንግስቱም ትልቅ አደጋ ይኖረዋል፣ ስህተት ይፈጠራል ብለን እናስባለን።
አመሰግናለሁ።
እኔም አመሰግናለሁ።